ድሃ እሷም ድሃ። እኔ ከክህል ላራግፍልህ አልኩ እንጂ ሌላ ምን አልኩክ?
አቤት።
ከክህል ላራግፍልህ አልኩክ እንጂ ሌላ ምን አልኩክ?
ሲጀመር አሳከከኝ ብዬሻለሁ። እንዴ አንቺ ምን አይነት ለሰው ስታስጠላ።
አንቺ ምን ሆነሽ ነው? ይቅርታ እንዴ እንትን እድሜዋ ግን እንትን ያለ ነው እና ግን ብር እስከ ጥግ ነው ያለው። Sugar mommy ናት።
ላጫውታት ነው እንዴ የምገባው? Hello።
ወይ።
እና አሁን ባለሁበት ነገር እኔ እንዲህ አይነት ለዚህ አይነት ነገር ዝግጁ አይደለም። ሲጀመር እኔ በጣም መወዳት ልጅ አለች።
ተበላሸና በዛ ደካማ ጎን መግባት አለበት። እርስ በርስ ተነጋግረው ችግራቸውን መፍታት አለባቸው እንጂ ገና ለገና እምቢ ያለች ተብሎ ቤተሰብ ተብሎ ማ የዱባያ የት ታውቀዋለች?
እዛች ጋ ያለችው ልጅቷ ህይወት የልጅቷ ህይወት
የት አባቷ ታውቀዋለች?
አይ ታውቀዋለች።
እንዴ ኧረ በእናትሽ ዝም በይ። በቪዲዮ አወቀችው። ደግሞ እኔ እኮ የሚገርመኝ ማለት ነው ይቅርታ አድርጎልኝና እንዲህ ሰውና ሰው ሲጣላ ምናምን ዘላችሁ ገብታችሁ ባለትዳርም የምትይዙ፣ ሲቀጥልም ደግሞ ፍቅረኛም እንደዚህ ተጣሉ እምቢ አለ ያ መንገድ አልተሳካለትም የኔ ባረገው ብላችሁ ዘው ብላችሁ የሰው ህይወት ውስጥ ገብታችሁ የምትበጠብጡ ሰዎች ግን አግባብ አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት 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 ናችሁ? ደህና ናችሁ? አለን እኛ አልሐምዱሊላህ ሰላም
ደህና ነን። እንዴት ነው?
ሰላም ነን፣ ሰላም ነን።
ደህና ናችሁ?
የጀሞ ቤተሰቦች
አብርሽን እንትን prank እናድርገው ብለን
ብዬ በይ
ብዬ
የለውበትም ለማለት ነው አይደለም?
ብዬ በይ
ብለን ጠራችን አይደል?
ጠራችን።
ተጣጣስን ከበካሜራ እሺ፣ ችግር የለውም እና
ኦ እውነትም
እኛ ልታጋፍጪ ምንም አብረሽ እኛ ምንም የምናውቀው ነገር የለም።
የለም።
ችግር የለም። ስለሚያውቃችሁ ስራችሁን እሱ አያሳስብም። እና እንጠራውና ያው እንደሚታወቀው ትንሽ ተጎድቷል። አሁን ያለበት ሁኔታ ጥሩ አይደለም እና ከስር እንግዲህ ያው እሱ በሷ ፍቅር እንደዚህ ሆኗል። ግን ማያስበው ነገር ስለሆነ ምን እንደሚሰማው እናያለን። በዚህ አጋጣሚ እንጣና ይምጣውን እንጥራው።
እንጣና ወር ይሄን አይደርስም ብለሽ ነው ቆይ ከደወልን
እንካ እስኪ አውራው ደውልና ምናልባት
ያው ራሱ መጥቷል። ውስጥ ነኝ ብዬ ነው። አዎ።
ሰብ ብላችሁ የምጠብቁኝ ነገር እኮ
እኔ ሰብሰብ ብላችሁ የምትጠብቁን ነገር አልኩ። ወንበር አምጣ።
እዚህ ጭቃ ይኸውልህ ዳኒ አስታውኮ ነው።
ያመዋል፣ ትንሽ ችግር አለበትና
ላስ ላስ እናደርጋለን።
እውነትም ተንኮለኛ ነኝ።
አሁን እያመንሽ ነው። አመሰግናለሁ።
ሰላም የማን family ነው?
ሰላም በላቸው፣ ካሜራ ላይ ነው።
ሰላም።
የጀሞ።
የጀሞ family ሰላም።
ቁጭ በል ቁጭ በል፣ አይገባም። ምንድን ነው አልወጣም እያልክ ደግሞ እንትን የምትለው?
አየሩም ነው ትንሽ ደህናም አይደለም።
አየሩ ነው ግን
ያመመ ነው።
አሞሃል።
አይዞሽ አባቴ፣ እውነት ቀሌን አይደለም ግን አይዞህ።
ያጋጥማል። እንደዚህ ስትሆን እኛ ማየት አንፈልግም። በነገራችን ላይ
ኧረ normal።
በተለይ እኔ አሁን
እየሳኩ እኮ ነው። ደህና አይደለም።
የሳቀ ሁሉ ማለት ይከብዳል።
ደስተኛ አይደለም
በፍቅር እንደ መጎዳት
ነገር ከባድ የለም።
ግን እኛ በቃ
Experience ያለው ሰው ሲመክር ደስ ይላል።
እ ደህና ነህ ግን?
አለሁላችሁ። ሰላም ነው አለ።
አለ።
ምን ይምጣልህ?
ኧረ ምንም ምንም
እ?
እዘዝ ግድ
ትኩስ ነገር በርደዋል።
አይ ወይ በኋላ እናንተ ችግር የለም።
እ? አላማችን እኛ አንተ ፈታ ለማድረግ
አዎ እኛ
Thank you, thank you so much፣ ኑሩልኝ። የምር በጣም እንትን ከኔ ጋር ብዙ ነገር እያሳለፋችሁ ነው። በጣም ነው የማመሰግነው በዚህ አጋጣሚ ማለት ነው ስላችሁ በጉዳቴ ቦታ ሆናችሁ ያለውን ነገር ደግሞ መንገድ እንዲይዝ እያደረጋችሁ ስለሆነ በጣም thank you። በቻላችሁት አቅም እየጣራችሁ ስለሆነ በጣም ነው የማመሰግነው በዚህ አጋጣሚ ማለት ነው።
ምንም አድርጌ ግዴታችን ነው። ማለት ጓደኝነት ምንድን ነው ትርጉሙ? ገባ?
እኔም እንደናንተ አይነት ጓደኛ ቤተሰብ ስላለኝ በጣም ነው ደስ የሚለኝ የምር።
እና መስመር ይዞልህ ደግሞ ያው በቃ ነገሮች እንዳለ ተስተካክለው በቻናል መልስ እንደምሰጥ ተስፋ እናደርጋለን።
ፈጣሪ
ይላል ኢንሻአላህ። ልንገረው እንዴ?
እ?
ልንገረው?
ምን ነበር? እኛ ምንም
አይ በዚህ ስሜት ሆኖ መናገር ከባድ ነው፣ ግን ደግሞ ለእኔም በጣም ስለተጨናነኩ ነው።
ምኑ?
ምንድን ነው? ችግር የለውም። እኔ የምጠጋሽ ወይም መረዳሽ ነገር ከሆነ ችግር የለውም።
ቅድም ያልሽኝ ነገር ይከብዳል ግን ያው ንገሪውና ደውላለሁ ምናምን ብላለች።
አዎ እንትን ነው የሆነች ጓደኛ ያለች ዱባይ እና እናንተ የምትከታተል ናት እና የእናንተ ቻናል።
ማን ናና?
አዎ፣ ናናን family ትከታተላለች እና በጣም ብዙ ጊዜ ነው። እኔን ግን አሁን ስለተጫነችኝ ነው። ይሄ ያንተ እንትን ነው እና ያንተ ስሜት ነው፣ የፈለግከውን እንትን ማለት ትችላለህ። እና በጣም አፍቅራሃለች። Like በቃ even እኔ አገናኝሻለሁ ነው ያልኳት። ስልኩን ስጭኝ ምናምን አለችኝ እና ያላንተ ፈቃድ አልሰጥም ብዬ ነው። ግን እዚሁ እኛ ፊት ታወራትና
አይ የምር እንትን ነው።
የሚሰማን ስሜት ከእሷ ስማ ውስጥ።
አይ ስልሽ
ዝግጁ ነህ ግን አንተ ለዚህ ነገር?
አይደለም፣ የምርሽን ነው?
አረ መሆን የለበትም እኮ ጃም፣ ማገናኘቱን ላይ አይጠበቅብሽም። ማለት ፍቅር ተበላሸ እና በዛ ደካማ ጎን መግባት አለበት ብዬ እርስ በርስ ተነጋግረው ችግራቸውን መፍታት አለባቸው እንጂ ገና ለገና እምቢ አለች ተብሎ ቤተሰብ ከለከለ ተብሎ ማ የትኛው?
እዛች ጋ ያለችዋ ልጅቷ ህይወት የልጅቷ ህይወት።
የዱባያ? ኦ የት ታውቀዋለች? የት አባቷ ታውቀዋለች?
አይ
እና
አይ
ታውቀዋለች።
እንዴ ኧረ በእናትሽ ዝም በይ። በቪዲዮ አወቀችው ነው ደግሞ። እኔ እኮ የሚገርመኝ ማለት ነው፣ ይቅርታ አድርጉልኝና እንዲህ ሰውና ሰው ሲጣላ ምናምን ዘላችሁ ገብታችሁ ባለትዳርም የምትይዙ፣ ሲቀጥልም ደግሞ ፍቅረኛም እንደዚህ ተጣሉ እምቢ አለ፣ ያ መንገድ አልተሳካለትም የኔ ባረገው ብላችሁ ዘው ብላችሁ የሰው ህይወት ውስጥ ገብታችሁ የምትበጠብጡ ሰዎች ግን አግባብ አይደለም። በዚያ
ደግሞ አይ የምርሽን ከሆነ አሁን ባለሁበት ነገር ውስጥ እንደዛ ነገር አሁን ወዳልሽው ነገር መግባት አልፈልግም፣ እውነቱን ለመናገር ግን ደግሞ አይ
እኔ ስላልኩኝ አይደለም። በነገር ላይ አንተ
አይ
ልክ አንቺ
ስሜትህን ግለጽ።
ነው ግን ብታወራት ማለት የሆነ
ልክ ነሽ ስልሽ እኔ ምን ችግር የለውም ማውራቴ እኮ ስልሽ እኔ የሆነ በማውቀው ስሜት ወይም አሁን ባለሁበት ስሜት ውስጥ ገና ለገና እንዲህ አይነት ነገር ተፈጠረ ብዬ ዘው ብዬ መግባት አልፈልግም። አሁን እንዳለችው ማለት ነው። እኔ በጣም ነው የምወዳት። ምናልባት እሷም ካለው እኔ እንጃ ግን በኋላ ስለማገኛት እሷን ያለውን ነገር ከእሷ ጋር አወራለሁ፣ ከሰሉ ጋር ማለት ነው። ተቀጣጥረናል ያለውን ነገር ግን አሁን ላይ ምን መሰለሽ ያቺንም አሁን ያለችዋ ልጅ ደግሞ ገና ለገና ተፈቅሬያለሁ ብዬ መግፋት አልፈልግም። ታውቂያለሽ ያለሁበትን ነገር የምትረዳኝ ከሆነ አሁን ባለሁበት ስሜት ውስጥ እንደዚህ እሷን እንትን ማለት አልፈልግም። ማንም ሰው ደግሞ ሰው ተፈቀርኩ ብሎ ሰው መግፋት የለበትም እንደኔ አስተሳሰብ ማለት ነው። እና ካለሁበት ነገር ውስጥ አሁን እንዳለሁት እንትን መቀበል አልችልም። ስልሽ ማናገር ካለብኝ ደውዬ ላናግርልሽ ግዴታ ነው ካልሽኝ ማለት ነው።
እኮ እንደውልላትና እራሷ ብትገልጽ አይሻልም? ዳኒ ለምን ዝም ትላለህ?
አዎ እሺ።
ለምን የሆነ ነገር አትልም?
አይ እኔ ሀሳቡን እየሰማሁት ነበረ። ያው ስለማውቀው ነው። ቀደምም ነግሬሻለሁ ሊቀበል አይችልም ብዬሻለሁ። እና
አይሆንም። አይ ሲጀመርም አይሆንም
አይ እኔም እኮ ይቀበለኛል ብዬ ሳይሆን ልጅቷ እንዳትጎዳ ይሄ ያንተ ፍላጎት ነው።
ያው አንቺ
ገባ?
እኮ እኔ
አንተ የሆነ ነገር ማለት እኔም ሁን እኮ አይደለም።
ስልሽ እኔ የሆነ ነገር ብዬ እንድትጎዳም አልፈልግም። እውነቱን ለመናገር ማንም ሰው እንዲጎዳ አልፈልግም፣ እንደኔ አስተሳሰብ ማለት ነው። ግን ያለውን ነገር ሲጀመር ቪዲዮ የምትከታተል ከሆነ ያለብኝን ችግር አሁን ላይ ያለሁበትን ነገር ልታውቅ ትችላለች። ግን ግዴታ ነው ማውራት አለብህ ካላችሁኝ okay normal።
አይመስላችሁም? እንደውልና
በቃ ትደውልና
ስልሽ አንቺም ከራይሽ ላይ ለማውረድ ያለውን ነገር
አዎ እኔም በመሀል ተጨነኩኝ ታውቃለህ። እንደውልና ያለውን ነገር ከእሷ እንስማ። እሱ ስንት ነው? እንደዛ ብናደርግ ይሻለኛል ብዬ ነው። እና
አጠፋው እንዴ እኔ አጠፋው?
ዳኒ ያጠፋው
ምኑ
እኔ አይ እንዲህ ማድረጌ ጥፋት ነው ማለት።
አንተ እሺ ብትል ምናምን እኔ ነበርኩኝ ስጥ አድርጌ እውነት እንዴ አስበሽዋል?
እየጠራ ነው።
እሺ ቢል
Hello፣ ሰላም ልበላት ነው።
አንቺ እስቲ
አጠፋኝ።
Hello፣ አይሰማም? ይሰማል። እስቲ ድምፁ እኮ ሞተብኝ። ኧረ ቆይ አለሁልሽ።
ይሄንን ማይኩ ላይ አድርጌ
ይሄው አብርሽን አገኘሁትና አብርሽን አውሪ ውስጥ።
እሺ ላውራ።
እሺ አውራት አብርሽን
ውጪ፣ ወደ ውጪ፣ ወደዛ ውጪና ወሪ በደንብ ጮክ ብለሽ።
አውራት።
Hello፣
Hello፣
ሰላም ነህ?
እግዚአብሔር ይመስገን ሰላም ነው።
አለሁልህ። እንዴት ነህ?
አለሁ አለሁ። አይ ስልክ አሁን እኮ ጀሞ እንዳወራሽ እንትን በላይ።
ነግራሃለች መሰለኝ ያለውን ነገር።
አዎ አይ ነግራኛለች ስልሽ ምን ልበልሽ የእኔ እናት።
እባክህ ማለቴ ካየው ቀን ጀምሮ በቃ ከውስጤ ልትወጣ አልቻልክም እና ሁለታችንም መለወጥ እንችላለን። እኔ ጋር ያለው ሀብት በቂ ነው። ምን ትላለህ?
አይ ስልሽ እኔ ለሀብት
ሀብታም ናት እሺ በላት።
ጀሞ እናትሽ አታስጨንቂኝ፣ አታስጨንቂኝ። ማለት ሀብታም ምናምን ሳይሆን ሀብት ስላለች ሳይሆን እኔ አሁን ሰርቼ መለወጥ የምችል ሰው ነኝ። Already ባለኝ ነገር መለወጥ እችላለሁ። ግን አሁን ሀብት ስላለሽ ምናምን ሳልወድሽ ሳላፈቅርሽ መግባት አልፈልግም እውነቱን ለመናገር። እና አሁን ደግሞ ያለኝ ህይወት አሁን ላይ
ይቅርታ እንትን እድሜዋ ግን እንትን ያለ ነው እና ግን ብር እስከ ጥግ ነው ያለው። Sugar mommy ናት።
ላጫውታት ነው እንዴ? Hello።
ወይ።
እና አሁን ባለሁበት ነገር እኔ ለዚህ አይነት ነገር ዝግጁ አይደለም። ሲጀመር እኔ በጣም መወዳት ልጅ አለች።
አጫውታትና ዞር በል።
እና hello hello
እኮ አውራት፣ የምር ልጅቷ እኮ እንትን በጣም ትጨነቃለህ።
ወይ አይሰማም?
በላ በላ አድርግና ዞር በል።
እና አሁን ባለሁት ነገር ልቀበልሽ አልችልም እናቴ። አንቺ ሀብታም ልትሆኚ ትችያለሽ፣ ግን
ለእኛም ትተርፋለህ።
እየሰማሁህ ነው።
እና አሁን ባለው ነገር ልቀበልሽ አልችልም። ሲጀመር እኔ ሀብትሽን ፈልጌ የምገባ አይነት ሰው አይደለሁም እውነት ለመናገር።
አፈር
አውቃለሁ። ማለቴ የሆነ ነገር ልትወስን ስትል የሆነ ነገር ያስፈልገኛል ምናምን ልትል ትችላለህ። እሱ እኔ ጋር አለ ልልክ ፈልጌ ነው እንጂ በሀብት ምናምን እኮ አይደለም።
አይ ስልሽ እኔ አሁን ልትገዢኝ አይደለም አይደለ? መጀመሪያ ከሲነሳ አፈቅራለሁ ብሎ ገንዘብ አለኝ አይባልም። ሲቀጥል ደግሞ እኔ በጣም መወዳት ማፈቅራት ልጅ አለኝ እውነት ለመናገር ታውቂያለሽ፣ ምናልባት የምታይኝ ከሆነ። እና አሁን ባለሁበት ነው እና ይቅርታ እሺ እኔ ወደዚህ አይነት ነገር ውስጥ ከአንቺ ጋር መግባት አልፈልግም።
እሺ አንድ እድል ስጠኝ።
ኧረ ድህነት እየበላን ነው።
ምንም
ድህነት እየበላ ተረዳን እንጂ አጫውተና ተቀበል። ተስማ የራሷ ጉዳይ ሲጀምር።
እናማ በቃ አይ ጀሙን አውሪያት። እኔ ከዚህ ምንድን ነው የማወራው?
ለምን አውራት፣ ራስ አውራት፣ ልጨርሳችሁ እንደ ንገራት። እኔ
ባለሁበት ነገር ልቀበልሽ አልችልም። ይቅርታ እሺ።
እሺ አንድ ነገር ልንገርህ።
ምንድን ነው? እሺ ችግር የለውም ተናገሪ።
ፍቅር ሲኖር ማለት ገንዘብ አስፈላጊ ነው። አሁን ፍቅር ላይ
ግዴታ ላይሆን ይችላል። ገንዘብ ግዴታ ነው ብዬ አላምንም፣ እንደኔ ማለት ነው።
አንተም ድሃ እሷም ድሃ፣ እኔ እክክህን ላራክፍልህ አልኩህ ምን አልኩህ ሌላ?
አቤት
አንተም ድሃ እሷም ድሃ፣ እኔ ከክህል ላራክፍልህ አልኩህ እንጂ ሌላ ምን አልኩህ?
አቤት።
እከክህን ላራክፍልህ አልኩህ እንጂ ሌላ ምን አልኩህ?
ሲጀመር አሳከከኝ ብዬሻለሁ እንዴ? አንቺ ምን አይነት ለሰው ስታስጠላ ነሽ? ምን አይነት ሰው ናት?
አንቺ ምን ሆነሽ ነው? Hello፣ ምን ሆነሽ ነው አንቺ
ተረጋጋ።
ስልሽ እንዴት እንደዛ ትይዋለሽ? ስለ ከክ ምናምን ለምን ትያለሽ?
ምን እናንተ ድሀ የት ታውቀኛለሽ?
ለማንኛውም በቃ ቆይ እንደውልልሻለን።
የት ታውቂኛለሽ?
በቃ ቆይ
ሲጀመር
ምን ሆነህ ነው
ምን ሆነ ነው እየሰደበችኝ? ምን ሆነ ነው?
እኮ ምናልባት አንተ አለስማማ ብልሃት ነው ታዲና ፍቅር ያለ ብር እንዴት ሊሆን ይችላል?
አልስማማ ብለሽ እኔ ሲጀመር የለኝም ብያታለሁ። ሲጀመር ኢትዮጵያ እኔ እዚህ ስላለው በቃ አይደለም ከውጭ ሀገር ስለሆነች የሆነ over ራሷ እንትን አለች።
ያው ስታይ ዝም ብለህ የሆነ ከካም ነገር መስልሃት እኮ ነው። እኔ ስታይ የሆነ ከካም ነገር መስልሃትስ ቢሆን አይደል?
ኧረ በእናትሽ
እኛን ስታይ ከካም መስላት ከሆነስ?
እ
አይባልም።
እኛን ስታይ ከኛ ጋር ስታይ
ምንድን ነው የሚያስቃቸው?
ምን ዋጋ አለው? አይባልም፣ አይባልም።
የማይባል ነገር እኮ ነው።
ከኛ ጋር ስታይ ከከካም መሰልካት።
እግዚአብሔር የማይሆን ነገር።
ያው የኛን
ምናልባት እኮ አዎ እንደዛ ነገርም ሊመስላት እኮ ይችላል።
ምን እናንተ ከካም ናችሁ አይደለም?
አረገጉልኝ።
እኛ ስታይ ምናምን የምር አይደለም።
አንተ ከካም ነው ያለች።
By the way ሲጀመር አብረን እስከሆነን ድረስ እኔ ተባልኩ ማለት ያው እናንተም ተባላችሁ ነው።
ተራራይ እኔም ተፈሪ
በራሳችሁ
አይ አንተ ነጥላ ካለች እኛ ከካም ነን።
አዎ
እስቲ አሁን ከሱ ጋር እየሄድን አሁን እኛ
እንደዛ ነው አስተሳሰባቸው እኮ፣ አስተሳሰቧ እንደዛ ነው።
እኔ ያከኛል። ያው ሲጀመር
ሲጀመር ወዳ መጀመሪያ ላይ ለፍቅር ብላ ምናምን ይደብራል። አራት ይሄንን ያስገባዋል።
በቃ እሷ ሰው መግዛቷ ነው በእሷ ቤት
አይ ይቆረጣል፣ ይሄ ይቆረጣል፣ ይቆረጣል።
ኧረ በእግዚአብሔር ይሄ ከካ ምናምን የሚለውን ትላንትና አይደለም
ከካም
ይሄን ያስገባል።
ትላንትና ምከካም ፎሮፎር ስትለኝ ይሄ ነገር
ይሄ ነገር
ተደጋገመ።
ተደጋገመብኝ። እውነት ነው እንዲህ እያልኩ እኮ ነው። አራት እግዚአብሔርን አይቆረጭ አይሆንም፣ የምር አይሆንም።
ለማንኛውም
ሲጀመር ልጅቷ
Prank ነው።
prank ነው፣ prank ተደርጋል።
ነገር
የደወልነው ጓደኛችን ጋር ነው።
የትኛዋም አፍቃሪ ብትመጣ እኛ ለአብርሽ አንቀበልም።
አናረግም።
ከሰሊና ውጪ
ወደ
አይታችኋል ምን ያህል ፍቅር እንዳለው ለሷ።
ውጪ።
በዚህ አጋጣሚ እኛም አይተናል፣
አይ ግን fair አይደለም።
አዎ
የምር አይተናል።
አይ fair አይደለም፣
ያስማማቸው
ብር አልቀየረ፣ ምን አልቀየረ፣
እግዚአብሔር fair አይደለም። አይ ችግር የለውም።
ዲያስፖራ አልቀየረ፣
አሁን
አልቀየረ።
sugar mommy አልቀየረ፣
Sugar daddy sugar mommy ስንል ምንድን ነው ያለን?
አጋጣሚውን አግኝታችሁ prank ልትሰሩ ምናምን አይ shame ስልሽ
አይ የምር ለእሷ ያለህን ፍቅር አይተናል። በዚህ አጋጣሚ
G+2 3 ምናምን አልቀየረ።
እኔ ቢሆን
የወርቅ አልጋ አልቀየረ።
ብር ለብር ብለህ
አንተ ጥቅመኛ እናውቃለን። እንዲህ መንጨት ነው።
እንደውም መሮኛል። እሺ
እየቀለድኩ ነው።
እሺ አይ በቃ አሁንማ እሺ ብለህ ትሰራለህ። እንደ አዲስ ይቀየርልኝ ሊል ነው።
ይቀየር።
አይ እንደገና ደውዪ። እሺ።
እሺ ልበል።
አይ shame ትላንትም እኔም ብቻ ነው እንዴ ካሁን ገና ለገና አሁን እንትን ላይ ነው ብላችሁ prank
ሀዘን ላይ ነው።
ሀዘን እና በዚህ አጋጣሚ ካልተጠቀምን
የወደቀ እንጨት ምን ይበዛበት?
መጥረቢያ ይበዛበት።
አይዞህ፣ ይቅርታ ይቅርታ ይቅርታ፣ እውነት ይቅርታ
ይመሳል።
አይቀርም። እንግዲህ ቤተሰብ ተገኝተሻል?
አይ
ብቻ ለሰላምና ለአብርሽ መልካሙን ሁሉ ተመኙላቸው።
ተመኙላቸው እና
ሰላም እንዲወርድ
ጸልዩልኝ። ዛሬ ላገኛት እችላለሁ እና
ዛሬ ትገናኛላችሁ።
ጠብቋቸው በጉጉት።
ቀጥሬያታለሁ ስልሽ እንትን ካለ እስኪ
ናና ፋሚሊ ላይ።
ናና ፋሚሊ ላይ ጠብቋቸው። ዛሬ እንገናኛለን ብለዋልና ያው በተለመደው ሰዓት ይመስለኛል። ጥሩ ነገር እንመኛለን እኛም።
እኛም እንመኛለን።
እንጠብቃለን።
እንጠብቃለን።
ታርቃችሁ ወላችሁ ከብዳችሁ ያድር።
Like፣ share፣ subscribe ማድረጋችሁን እንዳትረሱ።
ስነሳ ብድር በምድር።
አንተ ለመነሳት ያብቃ እንጂ እኛ ችግር የለውም።
ያልፋል guys ያልፋል።
እውነት ነው።
እንግዲህ ቤተሰብ እንሰናበታችሁ አይደለም?
እኔ ብያለሁ።
አብራችሁን ስለቆያችሁ ከልብ እናመሰግናለን። Like፣ share፣ subscribe ያደረጋችሁ እንዳትረሱ።
ማድረጋችሁን ቻው።